ኢትዮጵያን እንቃኛት።
ኢትዮጵያን እንቃኛት።
ሰላም ጤና ይስጥልን ክቡራትና ክቡራን ውድ የእልባት ሚዲያ ቤተሰቦች፣ የጥንቷ ኢትዮጵያ ግዛቷ ከየት እስከ የት ነበር? ኢትዮጵያ የዓለማችን የስልጣኔ ምንጭ ናት ብለን ስናወራ ንግግራችን አሁን ካለችው ኢትዮጵያችን ጋር ብቻ የተያያዘ ክልልን የሚያመለክት አይደለም። ከዚያም በላይ ኢትዮጵያ የሚባለው ግዛት ሶስት አህጉራትን ጭምር ያካልል እንደነበር ነው መረጃዎች የሚመሰክሩት። ክቡራን አድማጮች፣ በዛሬው ፕሮግራማችን ስለነዚህ መረጃዎች በዝርዝር የምናቀርብላችሁ ይሆናል። አብራችሁን ቆዩ። በጥንት ጊዜ ኢትዮጵያውያን የሚባሉት ጥቁር ሕዝቦችን ሁሉ ነበር። በጥቅል ሲቀመጥ የጥንት ኢትዮጵያ ከህንድ እስከ አትላንቲክ ውቅያኖስ ያለውን ክልል ያጠቃልል ነበር። በዚህ ላይ የሚነሳው ጥያቄ የጥንታዊቷ ኢትዮጵያ ግዛት በጣም ሰፊ ክልልን የሚመለከት ከሆነ፣ ከህንድ እስከ ሊቢያ የተዘረጋ ከነበረ አሁን ያለችው ደግሞ በጣም ትንሹን ክፍል ትወክላለች ማለት ነው። ይህ ከሆነም በምን መብትና መነሻ ነው ጥንታዊቷን የምትወክለው? ሱዳንስ፣ ሶማሌስ፣ ኤርትራስ፣ ሌሎቹስ የአፍሪካ ሀገራት የጥንቷን ኢትዮጵያን የመወከል መብት አይኖራቸውም ወይ? ከአፍሪካ ባለፈም በመካከለኛው ምስራቅ እስያ ያሉ ሀገሮች ኢትዮጵያውያኑ እኛ ነን ቢሉ አይችሉም ወይ? የኢትዮጵያን ልዩ የሚያደርገው ምንድን ነው የሚል ሊሆን ይችላል። ይህ የግዛት ስፋት ግን የኢትዮጵያን የስልጣኔ ምንጭነት የሚያጠፋና ከአሁኑ ነባራዊ የዓለም ሁኔታ ጋር ሊያምታታን አይገባም። ይህን ነጥብ የሚከተለው ገለጻ ግልጽ ያደረገልን ይመስለኛል። የአሜሪካ የአዲሱ የመጽሐፍ ቅዱስ ማህበር ኢትዮጵያ የሚለውን ስም ሱዳን በሚል ቀይሮ ላሳተመው መጽሐፍ ማስተካከያ እንዲደረግበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠየቀችበት መጽሐፍ ላይ ከጥንታዊ ታሪክ አንጻር የኢትዮጵያን መልክዓ ምድራዊ ማብራሪያ በአጭሩና በታመቀ መልኩ እንዲህ በሚል ተገልጿል። የሕዝቡን ማንነትና የአካባቢውን የመልክዓ ምድር ቅርጽ ስንመለከት ከቅርጹ አንጻር ከግብጽ ደቡብ ጀምሮ እስከ ህንድ ድረስ ያለውን አካባቢ የሚሸፍን ሆኖ ይገኝ እንደነበረ ሲነገር፣ በዚህ አካባቢ የሚኖረው ሕዝብም ኢትዮጵያዊ የሚለውን የጋራ ቅጽል ስም ይዞ ይገኝ እንደነበር የታወቀ ነው። ቀስ በቀስ ግን በግራና በቀኝ የሚገኙ አካባቢዎች በአንድ በኩል በተለያየ ጊዜ ከተለያየ የታሪክ አጋጣሚ የተለየ ስምና የፖለቲካ ድንበር እየያዙ ሲገኙና በዚህም ምክንያት የነዋሪዎቻቸው ወይም ሰዎች ስያሜ፣ ባህልና አምልኮት እየተለወጠ ሲመጣ፣ በሌላ በኩል ደግሞ የአባይ ወንዝ መነሻ የሆነው የዚህ አካባቢ ማዕከላዊ ክፍል ኢትዮጵያ የሚለውን ስም እንደያዘ ለዘመናት መቆየቱ ወይም መቀጠሉ ብቻ ሳይሆን ቀደም ብሎ በጋራ ስለ ኢትዮጵያውያንና ኢትዮጵያ ይነገሩ የነበሩትን የታሪክ ትውስታዎች ይዞ ይገኛል። ከዚህም በቀር የአባይ ምንጭ መነሻ የሆነችው የኢትዮጵያ ሕዝብ አንድ ማዕከላዊ ጠንካራ መንግስትን ለመመስረት ቅድሚያ ያለው ሆኖ እንደመገኘቱ መጠን በአንጻሩ እጁን ለጠላት ሳይሰጥ ነጻነቱን፣ ክብሩንና ታሪኩን ወዘተ ጠብቆ የቅዱሳት መጻሕፍት የጥንት ታሪክና የስነ ጥንት ኢትዮጵያ ህልውና መቀጠል ምሳሌ ሆኖ ተገኝቷል። አለቃ አስረስ የኔሰውም ትቤ አክሱም መኑ አንተ በሚለው መጽሐፋቸው በገጽ 102 ላይም የካም ዘር እንኳንስ በክፍለ ሀገሩ በአፍሪካ ይቅርና ከተሰጠው ክፍል አልፎ በሴም ሀገር በእስያ መንግስት የመሰረተ መሆኑን በመጠቆም በምሳሌ ሲያስረዱ ከሴም ዘሮች ታላቁ ባለቃል ኪዳን አብርሃም ነው። በአብርሃም ዘመን የኢየሩሳሌም ዙሪያ አውራጃዎች በማን እጅ እንደነበሩ ሚስቱን የሚቀብርበት ቦታ አጥቶ ከካም ዘሮች መቃብር መሬት ገዝቶ ሚስቱን እንደቀበረ መጻሕፍቱ ይነግሩናል ብለው በዘፍጥረት 23 ምዕራፍ 4 ላይ ያለውን ለኬጢ ልጆችም እንዲህ ሲል ተናገረ። እኔ በእናንተ ዘንድ ስደተኛና መጻተኛ ነኝ። በእናንተ ዘንድ የመቃብር ርስት ስጡኝ፣ ሬሳዬንም ከፊቴ ልቅበር ያለውን ቃል እንደ ማሳያ ይጠቅሳሉ። በገጽ 103 ላይም ባቢሎንን ያቀናና የመሰረተ የካም የልጅ ልጅ የኩሳ ወይም ኩሽ ልጅ ናምሩድ መሆኑን ገና አላወቁትም በማለት በእስያ ይገኝ የነበረው አብዛኛው ሕዝብ የካም ዘር የኢትዮጵያ ግዛት አካል እንደነበር ያብራራሉ። እኚሁ ሊቅ በገጽ 127 ላይ የሀገራችንን ታሪክ ይቅርና አባቶቻችን አልፈው የባቢሎንንና የፋርስን ነገስታት፣ የሮምንና የቁስጥንጥንያን ነገስታት፣ የግብፅማ ገንዘባቸው ነው። የእነዚህን ሁሉ ታሪክ ከየቋንቋው ለቅመው በግዕዝ ጽፈው አስቀምጠውልናል ካሉ በኋላ የመጽሐፍቱንም ቁጥር ሳናበዛ እንኳ በቀላሉ አንደኛ ዮሐንስ መደብር፣ ሁለተኛ ዩስፋስ፣ ሶስተኛ ዜና እስክንድር፣ አራተኛ ጊዮርጊስ ወልደ አሚድ፣ አምስተኛ አውሻክር፣ ስድስተኛ አቡ ፈረጅ፣ ሰባተኛ መቃቢስ፣ ስምንተኛ መጽሐፈ በረላም ደግሞ ልዩ ልዩ ጽሑፎች ይገኛሉ በማለት የታሪኮቹን ምንጮች ይጠቁማሉ። አለቃ ኪዳነ ወልድ ክፍሌም ስለ ኩሽ ዘር የጥንት ገናናነትና የትውልድ ሁኔታ ሲናገሩ የሚከተለውን ብለዋል። ከማየ አይሃ በኋላ ሳባንና አቢስን የወረሱ በሳባ በአቢስ የነገሱ የሳባ የአቢስ ባላባቶችና መደበኞች ነገድ ካም ናቸው። ካም ኩሽን፣ ኩሽ ሳባንና አቢስን ይወልዳል። ከነዚህም ሌላ 26 ነገድ ወልዷል። 28ቱ ነገደ ሽባእና ድዳን የሚባሉት እነዚህ ሁለቱ ነገድ እንደ ምናሴና እንደ ኤፍሬም የልጅ ልጆች ናቸው። በዘፍጥረት ምዕራፍ 10 ቁጥር 7 አቢስ የበኩሩ የሳባ ሳብአይ የናምሩድ ተከታይ ሰባተኛ ልጅ ነው። ከሳባ እስከ ናምሩድ ስድስቱ ሽባእና ድዳን ሳይቀሩ ስምንቱ ነገድ በኦሪትና በዜና መዋዕል ተጽፈዋል። የቀሩት 20ው ግን በታሪክ እንጂ በቅዱስ መጻሕፍት ውስጥ አይገኙም። አንዳንድ ታሪክ በአቢስ ፈንታ ከለው፣ በከለው ፈንታ አቢስ ይላል። ከለው የአቢስ ሁለተኛ ስም ነው። ኢትዮጵስ የኩሽ ሁለተኛ ስም እንደሆነ ያሉትም አንድ ጥቆማ ነው። መጽሐፈ ሰዋሰው ወግስ መዝገበ ቃላት ወሐዲስ ገጽ 16። ከሀገራችን የታሪክ ምንጮች መካከል መሪ ራስ አማ በላይ በዋሻ ውስጥ የተደበቁ የጥንት የብራና መጻሕፍቶችን አግኝቻለሁ በማለት የተለዩ የታሪክ ማስረጃዎችን ይዘው ብቅ ያሉ ሰው ናቸው። እሳቸው የጥንቷ የኢትዮጵያ ትንሣኤ ታሪክ በሚለው መጽሐፋቸው እንዳስቀመጡት ከሆነ እስያ የሚለው የአህጉር መጠሪያም የተወሰደው እጼ ወይም እጽያ ሰንደቅ አልማ ከተባለው የኢትዮጵያ መሪ ሲሆን ትርጓሜውም ታላቅ ሀገር ማለት ነው። የኢትዮጵያ ትንሣኤ ታሪክ ገጽ 41። በዚህ መጽሐፍ የኢትዮጵያ ነገዶች እንዴት በተለያየ አካባቢ ተበታትነው እንደሚገኙና መለያቸው ምን እንደሆነ አብራርተው ጽፈዋል። ለምሳሌ ስለ ባቢሎን፣ ስለ ሞሪታንያ፣ ስለ ታንዛኒያና የመሳሰሉት ሀገሮች በኢትዮጵያ ነገዶች እንዴት እንደተመሰረቱና እንደቀኑ ማስረጃ ይሰጣል። ከላይ ካስቀመጥናቸው ከድሩሲላና ከጃክሰን መጽሐፎች ጋርም አብሮ ይሄዳል። ይህንን ፕሮፌሰር መስፍንም መክሸፍ እንደ ኢትዮጵያ ታሪክ በሚለው መጽሐፋቸው በገጽ 27 ላይ ገና ተጠንቶ አላለቀም እንጂ ኢትዮጵያውያን ከሞሮኮ እስከ ህንድ ማህተማቸው ይገኛል ብለዋል። በገጽ 70ና 71 ላይም ጥንታዊት ኢትዮጵያ ዓለምን ከሮም ጋር ተካፍላ መግዛቷ እንደሚባለው ተረት ነው እንበል። በህንድ፣ በሞሮኮና በተለያዩ የአፍሪካ አገሮች ከኢትዮጵያ መጣን የሚሉ ሰዎች ታሪክ ተመርምሮና ተጣርቶ ታውቋል ወይ? በእነዚህ በሁለቱም አገሮች ጥንት ከኢትዮጵያ መምጣታቸውን የገለጹልኝ ሰዎች አጋጥመውኛል ብለው የገጠመኝ ልምዳቸውን በምሳሌነት ጠቅሰው አሳይተዋል። የመሪ አማን በላይ መጽሐፍ ኢትዮጵያ የሚለው ስም ኢትኤል ከሚለው የመልኬ ጸዲቅ ልጅ መሰየሙን ያብራራል። ትርጉሙንም ሲያስቀምጥ ኢቲኤል ማለት የአምላክ ስጦታ፣ ኢትዮጵ ማለት ደግሞ የወርቅ ስጦታ ማለት ነው በማለት ይገልጻል። ኢትኤል ግዛት መስርቶ መኖር የጀመረበት የጊዮን ስፍራም ዮጵ በሚባል ወርቅ የከበረ ስለነበረ የእሱን ስም ኢትዮጵ፣ የሚስቱ ስም የሲናን ደግሞ ኢንቆዮ ጳጊዮን ብሎ ቀይሯል። ከዚያም ኢትኤል ግዮን ወንዙን ለወንዝ አጠራቅሞና ሰብስቦ እስከሚገናኝበት ያለውን ምድር ሁሉ በስሙ ኢትዮጵያ እንዲባል አድርጓል። የኢትዮጵያ ትንሣኤ ታሪክ ገጽ 26። ከዚያ በኋላ ያሉት ዘሮቹም በየሄዱበት ስፍራ መሰረታቸውን ሳይለቁ ኢትዮጵያውያን እየተባሉ ተጠርተዋል። በዚህ የተነሳም ይመስላል ሶስት አህጉራት በአንድነት ኢትዮጵያ የሚል ስም ይጠቀሙ የነበረው። እንዲሁም በዚህ ዙሪያ ከሰፈሩ ማስረጃዎች መካከል ሰር ዋሊስ ባጅ የተባለው የጥንት ግብጽ ጥናት ተመራማሪ የኢትዮጵያ ታሪክ በሚለው መጽሐፍ መግቢያ ሆሜርና ሄሮዶቶስ የሱዳንን፣ የግብፅን፣ የአረብ፣ የጳላስጣይንና የእስያንና የህንድን ህዝቦች ኢትዮጵያውያን ብለው ይጠሯቸዋል ብሏል። ይህንን የበለጠ ሲያብራራ የጥንት የታሪክ ጸሐፊዎችና የጂኦግራፊ ሊቃውንት ከግብፅ እስከ ህንድ ባለው ክልል ውስጥ የሚኖሩትን ህዝቦች በሙሉ ኢትዮጵያውያን በማለት ይጠሯቸው ነበር። ስለሆነም በዚህ ክልል የሚኖሩት ባለጥቁር ቆዳ ጥቁር ህዝቦች ኢትዮጵያውያን ነበሩ። እነዚህን ኢትዮጵያውያንም ምስራቃውያንና ምዕራባውያን በማለት በሁለት ይከፍሏቸው ነበር። ምስራቃውያን የሚሏቸው እስያውያኑን ሲሆን ምዕራባውያን የሚሏቸው ደግሞ አፍሪካውያኑን ነበር ብሎ አስቀምጧል። ይህንን ያቀረበው ጋሽ ጸጋዬ እንደጠቀሰው በጥንቶቹ የግሪክ ታሪክ ሊቃውንት ሄሮዶተስንና ኢፎሩስን፣ የሮማ ታሪክ ጸሐፊ ስትራቦን፣ የባዛንታይን ምሁር እስጢፋኖስን የመሳሰሉትን የጥንት የታሪክ ምንጮች መነሻ በማድረግ ነው። ስለ አፍሪካ ስያሜም ተጨማሪ ነጥብ ማንሳት የተሻለ ስዕል ይሰጠናል። አፍሪካ የሚለው አህጉር አፋር ከሚለው ቃል ተወስዶ ሳይታወቅ በፊት በአብዛኛው መጠሪያው ኢትዮጵያ ነበር። በጥንት የአፍሪካ ባህል ስነ ልሳንና ስነ ሰብ ጥናት የታወቀው ከላይ የጠቀስነው ምሁር ሎሬት ጸጋዬ ገብረ መድኅን ስለ አፍሪካ ስያሜ በጦቢያ መጽሔት ተጠይቆ የሚከተለውን ማብራሪያ ሰጥቷል። አፍሪካ የተሰኘው የአህጉሪቱ ስም እንኳን የመነጨው ከካማውያን ፊደልና ስም ነው። አፍ ማለት ምድር ወይም በምድር ላይ ያለ በቀልት ማለት ነው። አፍ ራካ ወይም አፍ ሪካ ማለት የእግዚአብሔርና የፀሐይ ንጉሥ ምድር ማለት ነው። ለምሳሌ አፋር ወይም አፈር የተባለው የአፋር ስም all of ወይም wall of ወይም ዘራፍ የምንለው የፉከራ ቃላችን የዘር ግንዳችን መነሻ አፍሪካ መሆኑን በመንፈስ ኩራት ለመግለጽ ነው። ጦቢያ መጽሔት ቅጽ 5 ቁጥር 11 1990። ጸጋዬ በሌላ ጽሑፉ በጥንቶቹ ግብፃውያን አፋር ወይም አፈር የሚለው ቃል ጥቁር አፈር ማለትን ነው የሚያመለክተው ብሎ አስቀምጧል። Africa: Origin of Major World Religion, the Origin of the Trinity and Art, Ethiopian Origin to Egypto Greek and Hebrew, page 99። ምንም እንኳን አቀራረባቸውና የመረጃ ምንጫቸው ቢለይም ስለ ኢትዮጵያ ታሪክ የተለየ መረጃ አግኝተው ያቀረቡት መሪ ራስ አማን በላይም አፍሪካ የሚለው የአህጉሪቱ መጠሪያ ከአፋር እንደተወሰደ ይስማማሉ። እሳቸው ኦፊር የአፍሪካውያን አባት ለዛሬዎቹ አፋሮች አባት ነው። በኦፊር ስም ከዛሬው አውሳ የሚገኝ ወርቅ ኦፊር ይባል ነበር። ዋና ከተማው ተርሴስ ነው። እርሱም በሰለሞን ዘመነ መንግስት የታወቀ ወርቅ ስለነበር የኦፌር ወርቅ ክቡር ነበር። በኦፌር ሀገሩን አፍሪካ፣ ሰዎቹን አፍሪካውያን ይሏቸዋል በማለት አስቀምጠውታል። አብርሂት 2000 ዓመተ ምህረት ገጽ 52 ላይ በዚህ አገላለጽና ማስረጃ መሰረት አፍሪካ የሚለው ስም አፋር ከሚለው መጠሪያ የተወሰደ ሆነና አፋርም በኢትዮጵያ ክልል ውስጥ የሚገኝ መሆኑም እሙን ከሆነ፣ እንዲሁም የጥንት አፍሪካ ስም በኢትዮጵያ የሚጠራ ከነበረ የኢትዮጵያውያን የስልጣኔ ምንጭነትን የሚመሰክሩ የተለያዩ የትውፊቶች፣ የጽሑፍ፣ የአርኪኦሎጂና የስነ ልሳን ማስረጃዎች ከመሰከሩ የኢትዮጵያን የስልጣኔ ምንጭነት የሚቃወመው ማን ነው? የራሱን አላዋቂ ወይስ ሌላ? የራስ የሆነን ነገር እንዳለማወቅ እንደማቅለል ትልቅ ችግር የለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የዛሬ ኢትዮጵያ የቅዱሳት መጻሕፍት የታሪክና የሥነ ጥናት ኢትዮጵያ ናት ይላል 1992 ዓ.ም ከገጽ 5 እስከ 6። አብራችሁን ስለቆያችሁ ከልብ እናመሰግናለን። ውድ ኢትዮጵያውያን፣ የሀገራችንን ታሪክ እንወቅ። ይህ እልባት ሚዲያ ነው።